በዛሬ ቪዲዮ ሁላችሁም በስልካችሁ መጀመር የምትችሉትን አዋጭ የሆነ ቢዝነስ ይዤላችሁ መጥቻለሁ። ይህም ቢዝነስ affiliate program ይሰኛል እና እንዴት አድርጋችሁ እዚህ ኢትዮጵያ ውስጥ affiliate program በመጠቀም እንዴት ገንዘቦችን መስራት እንደምትችሉ እያንዳንዱ process አሳያችኋለሁ። ከእናንተ የሚጠበቀው ቪዲዮን ሳታሳልፉ እያንዳንዱን ነገር በመከታተልና በማዳመጥ ከዛ እናንተ ፍላጎቱ ካላችሁ መጀመር ትችላላችሁ። እና ወደ ዛሬው ጠቃሚ ቪዲዮ ከማለፋችን በፊት ዛሬም ሁለት ሰዎችን የሚያሸልመው ጥያቄ እንደቀጠለ ነው። የዛሬው ጥያቄ እዚህ ጋር የምትመለከቱ ሲሆን አብራርቶ ለመለሱ በቀጣይ ቪዲዮ ላይ የምሸልም ይሆናል። የባለፈውን ጥያቄ ለመለሳችሁ comment ላይ reply አድርጌላችኋለሁ። ተመልከቱና ስልክ ቁጥር አስቀምጡልኝ፣ አውርቼ ሽልማታችሁን የምልክላችሁ ይሆናል። ወደ ቢዝነሱ ሀሳብ ከማለፋችን በፊት ግን ሁላችሁም ይህን ቪዲዮ like አድርጋችሁ መጀመር እንዳትረሱ፣ እንደዚሁም subscribe በማድረግ እንደዚህ ጠቃሚና ህይወት ቀያሪ ቪዲዮችን በየዕለቱ ማግኘት ይችላላችሁ። አሁን ቀጥታ ወደ ፕሮግራሙ እናልፋለን እና ዛሬ ማሳያችሁ የስራ አይነት ምንድን ነው? ድርጅቶችን ወይም ደግሞ store ኦች ሊሆኑ ይችላሉ። ለምሳሌ ልብሶችን የሚያከፋፍሉ አሊያም ደግሞ ትልቅ የኤሌክትሮኒክስ መሸጫ store ያላቸውን ሱቆች በአካባቢያችሁ ራሱ የሚገኙ ሊሆን ይችላል። So ከእነሱ ጋር connect በማድረግ እነሱን በማናገር እነሱ ጋር የሚሸጡትን product ኦች የእናንተ የራሳችሁ social media ን በመክፈት እዛ ላይ promote በማድረግ ከሚሸጥበት ዋጋ ላይ ይሆናል ጨምራችሁ የምትሸጡበት የስራ አይነት ነው። እዚህ ስራ ላይ በጣም በርካታ ሰዎች እየሰሩ ይገኛሉ። በተለይ ትላልቅ የሚባሉ ቲክቶከሮች ሳይቀሩ በአሁኑ ሰዓት የሚሰሩት በጣም አዋጭ የሆነ የስራ አይነት ነው። ቅድም መግቢያ ላይ እንዳልኳችሁ በጣም ከለፋችሁና ከታገሳችሁ ወደፊት ጥሩ ነገር የምታገኙበት የስራ አይነት ነው። So እንዴት አድርጋችሁ ይህን ስራ መጀመር እንደምትችሉ፣ ምን ያስፈልጋችኋል፣ እያንዳንዱ process አሁን breakdown አድርገን እንመለከታለን። So በመጀመሪያ ለመጀመር ምን ያስፈልጋችኋል? ስልክ ያስፈልጋችኋል። ከዛ ሲቀጥል ደግሞ social media ያስፈልጋችኋል። ከዛ ሲቀጥል ደግሞ ኢንተርኔት ያስፈልጋችኋል። So እነዚህ ነገሮች ታዘጋጃላችሁ። ምን ምን አይነት social media ዎች ደግሞ ያስፈልጉናል ወደሚለው ስናልፍ ደግሞ የመጀመሪያው ቲክቶክ ያስፈልጋችኋል። ከዛ ሲቀጥል ፌስቡክ። ፌስቡክ በጣም ወሳኝ ነገር ነው። እንደዚህ አይነት ስራዎች ለመስራት በጣም አዋጭና ብዙ customer ኦች የምታገኙበት ቦታ ቢኖር ልክ እንደ ቲክቶክ ፌስቡክ ነው። So ፌስቡክ አለ። ሶስተኛ ደግሞ ቴሌግራም። እነዚህን ታዘጋጃላችሁ ማለት ነው። በተለይ ቲክቶክ እና ፌስቡክ በጣም ወሳኝ የሆኑ ነገሮች ናቸው ማለት ነው። So እነዚህን account ኦች ከፍታችሁ ታዘጋጃላችሁ። ካዘጋጃችሁ በኋላ ቀጣዩ step የሚሆነው ደግሞ ምንድን ነው? መሸጥ የምትፈልጉትን product ትመርጣላችሁ። ለምሳሌ እናንተ አልባሳትን ከሆነ ጅንስ ሱሪዎች ሊሆን ይችላል፣ ወይም ቲሸርቶችን ከሆነ መሸጥ የፈለጋችሁት እሱን ታዘጋጃላችሁ። ወይም ደግሞ ኤሌክትሮኒክስ ነክ ነገሮች ለምሳሌ ስልኮችን፣ ላፕቶፖችን ወይም ደግሞ security camera ሊሆን ይችላል። እነዚህን መሸጥ የምትፈልጉ ከሆነ የምትፈልጉትን product ታዘጋጃላችሁ ማለት ነው። ይህን ከጨረሳችሁ በኋላ ቀጣዩ step የሚሆነው ደግሞ እነዛ መሸጥ የምትፈልጓቸው product ኦች ወደሚገኝበት store ትሄዳላችሁ። ለምሳሌ ልብስ ከሆነ ልብሶች ወደሚከፋፈልበት ትልቅ store ትሄዳላችሁ። ለምሳሌ አዲስ አበባ ብትሄዱ ብዙ ቦታዎች ታገኛላችሁ። እንደ መርካቶ የመሳሰሉ quality ያላቸው ራሱ ልብሶች የሚከፋፈሉበት ቦታ አለ። So እነሱ ጋር መሄድ ትችላላችሁ። ወይም ደግሞ discount የሚያደርጉ ሻጮች ጋር መሄድ ትችላላችሁ። በተመሳሳይ ደግሞ security camera ከሆነ ማሻሸጥ የፈለጋችሁት security camera ወደሚገኝበት store ትሄዳላችሁ ማለት ነው። እነዚህ ነገሮች አቀዳችሁ አዘጋጅታችሁ ከጨረሳችሁ በኋላ ቀጣዩ step የሚሆነው ደግሞ ምንድነው? ከእነሱ ጋር ተስማምቶ product ኦችን ማስተዋወቅ ነው። So እንዴት አድርጋችሁ ነው ከእነሱ ጋር የምትስማሙት? የመጀመሪያው መንገድ ምንድን ነው? ለምሳሌ እናንተ security camera ከሆነ social media ችሁ ላይ እያጋራችሁ መሸጥ የፈለጋችሁት እዛ ሰው ጋር ትሄዱና አንተ የምትሸጣቸውን product ኦች ፎቶ አንስቼ ወስዳችኋለሁ። ከዛ አንተ ከምሸጥበት ዋጋ ጨምሬ እሸጣለሁ። ከዛ ያ ሰው መጥቶ ሲገዛ ለእኔ profit ን ትሰጠኛለህ፣ አንተም ደግሞ የምሸጥበትን ዋጋ ትወስዳለህ ብላችሁ ትስማማላችሁ። ይህ የመጀመሪያው መንገድ ነው። በዚህ መንገድ ከተጓዘ ያ ሰው ቀጥታ እናንተን ብቻ ሳይሆን contact የሚያደርገው ያ product የሚገኝበት store ውስጥ ገብቶ ነው ምን የሚያደርገው፣ እቃዎችን የሚገዛው ማለት ነው። በዚህም ጊዜ ደግሞ የእነሱንም brand ጭምር ነው የምታስተዋውቁት። እሱን አውቃችሁ ትገባላችሁ። ሁለተኛው መንገድ ደግሞ መነሻ ገንዘብ ያስፈልጋችኋል። እሱም እንደሆነ ልግለጽላችሁ። ለምሳሌ እናንተ መሸጥ የፈለጋችሁት ጅንስ ሱሪዎችን ከሆነ ወይም ደግሞ ቲሸርቶችን ከሆነ ለሰዎች መሸጥ የፈለጋችሁት በመጀመሪያ contact የምታደርጉት እንደነዚህ አይነት ነገሮችን የሚሸጡ ሰዎችን ወይም ደግሞ store ኦች አሉ አይደለ? So ከእነሱ ጋር contact አድርጋችሁ ከተስማማችሁ በኋላ ፎቶ አንስታችሁ ትወስዳላችሁ። ከዛ ቲክቶክ ላይ፣ ቴሌግራም ላይ ወይም ደግሞ ፌስቡክ page ኣችሁ ላይ ታጋራላችሁ እና customer ይህን ልብስ ፈልጋለሁ በዚህ size ብሎ ይነግራችኋል እና የት አካባቢ እንደሚገኝ እያንዳንዱ ነገር ካረጋገጣችሁ በኋላ እንደሚገዛችሁ እርግጠኛ ስትሆኑ ምን ታደርጋላችሁ? ከኪሳችሁ አውጥታችሁ የሚፈልገውን ቲሸርት ከዛ store በ discount ትገዛላችሁ። ወይም ደግሞ እናንተ መጀመሪያ ያንን product page ኣችሁ ላይ ወይም ደግሞ ቲክቶካችሁ ላይ post ስታደርጉ ከሚሸጥበት ዋጋ ወይም እናንተ ከምትገዙበት ዋጋ ጨመራችሁ። ለምሳሌ ጂንስ ሱሪ በ500 ብር ከሆነ ከዛ ሰው የምትገዙት እናንተ 800 ወይም ደግሞ 1000 ብር ሊሆን ይችላል የምትሸጡት ማለት ነው። ያ ሰው ፈልጋለሁ ካላችሁ በኋላ የሚፈልገውን size ትገዙና ምን ታደርጋላችሁ? ለዛ ሰው ታቀብሉታላችሁ። ከዛ ብሩን ትቀበላላችሁ ማለት ነው። በእነዚህ ሁለት መንገዶች ከነዛ ሰዎች ጋር መስማማት ትችላላችሁ ማለት ነው። ልክ እንደዚህ ከተስማማችሁ በኋላ ምንድነው የምታደርጉት? Product ኦችን አሪፍ አድርጋችሁ ፎቶ ታነሳላችሁ። ለምሳሌ ቲክቶክ ከሆነ የከፈታችሁት ከፎቶ በተጨማሪ አሪፍ አድርጋችሁ ቪዲዮዎችን እየቀረጻችሁ አሪፍ የሆኑ ነገሮችን በመጠቀም ያንን product በደንብ ሰው ጋር እንዲደርስ ታደርጋላችሁ። ፌስቡክ ላይ ከሆነም ደግሞ አሪፍ quality ያለው ፎቶ ታነሳላችሁ። ልብሱንም ሆነ እንደዚሁም ደግሞ መሸጥ የፈለጋችሁትን product። So እነዚህን ከጨረሳችሁ በኋላ ምንድነው የምታደርጉት? Post ማድረግ ነው። በተደጋጋሚ post አድርጉ። ፌስቡክ ላይም ሆነ እንደዚሁም ኢንስታግራም ላይም ሆነ ቲክቶክ ላይ በተደጋጋሚ post አድርጉ። በተለይ ቲክቶክ ላይ አሪፍ ሆነ viral እንዲወጣላችሁ በደንብ አድርጋችሁ post አድርጉ እና ደግሞ ዋጋ ስታስቀምጡ ብዙ ትርፎችን ለመያዝ አትሞክሩ። ምክንያቱም ስማችሁን መገንባት ያለባችሁ። ስለዚህ ለምሳሌ አንድ ቲሸርት እናንተ የምታመጡ በ300 ብር ከሆነ እናንተ 500 ብር አድርጋችሁ ብትሸጡ መቶ ምናምን ብር ታተርፋላችሁ እስከነ ትራንስፖርቱ ጭምር ተቀንሶ ማለት ነው። ስለዚህ ልክ እንደዚህ አድርጋችሁ አስቡና በደንብ ደንበኞችን ስታገኙ ደግሞ ቢዝነሳችሁን አስፍታችሁ መስራት ትችላላችሁ። እና ደንበኛ እስክታገኙ ድረስ ግን በጣም ያለፋችኋል። ልብስ ብቻ አይደለም እንዳልኳችሁ security ካሜራዎችም ሊሆን ይችላል። ያንን security ካሜራ አሪፍ አድርጋችሁ ፎቶ አንስታችሁ page ኣችሁ ላይ ካጋራችሁ በኋላ ለምሳሌ ያ ሰው discount አድርጎ የሚሸጥበት የመጨረሻ price ኡ 5000 ከሆነ አንድ security ካሜራ እናንተ ምን ታደርጋላችሁ? ወይ 6500 አድርጋችሁ ትጠራላችሁ። ከዚያ ሰው ደግሞ መከራከሩ አይቀርም። ለምሳሌ 500 ብር ከቀነሳችሁለት ስንት profit ያዛችሁ ማለት ነው? 1000 ብር profit አላችሁ ማለት ነው። 500፣ 300፣ 100 ብር ራሱ profit ቀልድ አይደለም። እናንተ ብቻ ስማችሁን ገንቡ እና ልክ እንደዚህ እያደረጋችሁ በ affiliate program ገንዘቦችን መስራት ትችላላችሁ። እኔ አሁን እያንዳንዱን process ነግሬያችኋለሁ። ከዚህ በመቀጠል ከእናንተ የሚጠበቀው በደንብ የራሳችሁን research ሰርታችሁ መጀመር ነው። በጣም የሚያዋጣ ስራ ነው እንዳልኳችሁ። ትዕግስት ካላችሁ ከምንም በላይ ትዕግስት ያስፈልጋችኋል። ምክንያቱም ብዙ ነገሮች ይፈጠራሉ። ለምሳሌ አንድ customer አግኝታችሁ ገዛችኋለሁ ብሎ ተስማምታችሁ ራሱ ሊሸመጥጣችሁ ይችላል፣ ወይም ደግሞ ላይገዛችሁ ይችላል፣ ወይም ደግሞ እስከሆነ ያህል ጊዜ በዚህ ስራ ላይ ገንዘቦችን ላታገኙ ትችላላችሁ። ነገር ግን አንዴ ደግሞ ከገባችሁበትና አንዴ መሸጥ ከጀመራችሁ ግን እመኑኝ በጣም ብዙ customer ኦችን ታገኛላችሁ። እኔም ብዙ ሰዎች እንደዚህ ሲሰሩ ተመልክቻለሁ። እናንተም እርግጠኛ ነኝ social media ላይ እንደዚህ አይነት ስራዎች የሚሰሩ ሰዎችን እንደተመለከታችሁ እና ምንም የተለየ ነገር አያስፈልጋችሁም። ካሜራም ሆነ እንደዚሁም የተለየ ነገር አያስፈልጋችሁም። ባላችሁ ነገር መስራት የምትችሉት የስራ አይነት ነው እና እዚህ ስራ ላይ ፍላጎቱ ካላችሁ እኔ ከነገርኳችሁ በተጨማሪ የራሳችሁን research ሰርታችሁ መጀመርና ወደፊት ውጤታማ መሆን ትችላላችሁ። ጥያቄ ካላችሁ comment ላይ አስቀምጡልኝ። እንደዚህ አይነት tip ኦች ለማግኘት like፣ subscribe ማድረግ እንዳይረሳ። በቀጣይ በሌላ ቪዲዮ እስከምንገናኝ ይመቻችሁ።